ከወንድሜ ሀሳብ ልነሳና ለምሳሌ ሮሜ 3:11ን ጻድቅ የለም አንድ ስንኳ የሚለው ከመጽሐፍ ቅዱስ ቃል ተጠቅሷል፣ እውነት ነው ይላል። አውዶች አሉት የራሱ፣ ጊዜ እንዳይባክንብኝ ግን እሱን ልተወው። አውድ አለው እያንዳንዱ መጽሐፍ ቅዱስ ሲናገር ጳውሎስ ከምን አንጻር ተናገረ የሚለው ማለት ይታወቃል። ከምን አውድ ተናገረው የሚለው ስለ ጥንተ አብሶ ነው ወይስ ደግሞ ስለ ምልአተ ኃጢአት? በቤተክርስቲያን አስተምሮ ምልአተ ኃጢአትና ጥንተ አብሶ የሚባሉ ሁለት ቃላት አሉ፣ የሚታወቁ ናቸው። እና ይሄኛው ስለ ጥንተ አብሶም አይደለም ርዕሰ መሰረቱ ሲታይ ሲጠና ማለት ነው። በደንብ ሲመጣ ግን ኃጢአትን ሰርተዋልና ጻድቅ የለም የሚለውን ቃል እንዲሁ ጻድቅ የለም የምትለዋ ለእመቤታችንም አብራ የምትነገር እንዳለው አንዳንድ ሰዎች በቤተክርስቲያንም ግለሰባዊ በሆነ መንገድ እንደ ተቋም ሳይሆን ግለሰባዊ በሆነ መንገድ ሰዎች ይህን ይጠቅሱታል ይህን ቃል። ነገር ግን ራሱ መጽሐፍ ቅዱስ ዘፍጥረት 6:9 ላይ ኖህም በትውልዱ መካከል ጻድቅና ፍጹም ነበረ ይላል። ኖህ በትውልዱ መካከል ጻድቅና ፍጹም ነበር። ሮሜ 3:11 ጻድቅ የለም አንድ ስንኳ። ሁለቱ ቃላት የሚተረጎሙበት መንገድ በደንብ ካልተብራራ በመንፈሳዊ ዓይን ካልታየ በስተቀር መጽሐፍ ቅዱስ ራሱ የተበላሸ ይመስላል። እነዚህን ነገሮች ማረቅ አስተካክሎ ግንዛቤ መውሰድ ይፈልጋል የመጀመሪያው። እና እንኳንስ በነገረ ማርያም የአምላክ እናት በሆነችው በድንግል ማርያም ይቅርና ስለ ኖህ እንኳን መጽሐፍ ቅዱስ ከቅዱስ ጳውሎስ የተለየ ቃል ለሚናገረው እንኳን ለድንግል ማርያም ስለ ኖህ እንኳን ከትውልዱ መካከል ጻድቅና ፍጹም፣ ጻድቅ ብቻ አይደለም ፍጹም ነው የሚለው። ስለ ኖህ እንዲህ ከተባለ ኖህ እኮ በኋላ ታሪኩ ይታወቃል። በስካር መንፈስ ምክንያት ምን እንደሰራ መጽሐፍ ቅዱስ አልሰወረለትም ኃጢአቱ። ይሄ ሰው በዚያ በሰራው መርከብ የእግዚአብሔርን ቃል በመጠበቁ ምክንያት ጻድቅ ፍጹም ከተባለ ቅዱስ ጳውሎስ የተናገረው ቃል ጻድቅ የለም አንድ ስንኳ ብሎ የተናገረው ቃል እሱን ሳይነካ ድንግል ማርያም ላይ ሊደርስ አይችልም በተአምር። ስለዚህ መጽሐፍ ቅዱስ አውዳዊ ነገሮች ካልታዩ በስተቀር እንኳን ድንግል ማርያም ላይ ሊደርስ ይቅርና ኖህ ላይ እንኳን ሊቆም ይችላል ማለት ነው። እንግዲህ የአምላክ እናት የተባለች ድንግል ማርያም እንዳለው ቅድም ወንድማችን በሐሳብ በነቢብ በገቢር ድንግል የሆነች ድንግል ማርያም ጋር ደግሞ ጽድቅ የለም ልንል አንችልም። ከፍጥረት ተለይታ ንጽሕት ናት። ለዚህ መነሻ እንዳልኩት እንግዲህ በ7 ደቂቃ ሁሉን መናገር ስለማይቻል አንዲት ቃል ብቻ ልናገር። የመኃልየ መኃልይ ብዙ ጊዜ ያው ትርጉም የሚያሻው በጥንቃቄ የሚታይ ቃል ነው። ሰዎቹ በጥንቃቄ አድማጮች በጥንቃቄ እንዲያዩት ከምመክራቸው ምክሮች አንዱ እንግዲህ መኃልይ ነው። ለምን ተነገረ፣ ለምን ተጻፈ፣ ለማን ተጻፈ የሚለው ነገር መታወቅ አለበት እና መኃልይ 6 ላይ እንደ ማለዳ የምትጎበኝ ወይም የምትጎበኝ፣ ቃሉ ያው ግዕዙ ሲቀየር እንተ ትትሄወጽ የምትጎበኝ፣ ትሄውጽ የምትጎበኝ እያለና እንደ ፀሐይ የጠራች በማለት ይናገራል። ይቺ ማናት ይላል። ይህንን የቤተ ክርስቲያን ሊቃውንት ለሶስት አካላት ሰጥተውታል። ከሶስተኛው አካል እንግዲህ ሁለተኛዋ እመቤታችን ድንግል ማርያም ናት እና እመቤታችንን ፀሐይ ይላታል። በእርግጥ የፀሐይ እናት ፀሐይ ናት። ትንቢተ ሚልክያስ ምዕራፍ 4 ቁጥር 2 አካባቢ ስሜን ለምትፈሩ ለእናንተ የጽድቅ ፀሐይ ትወጣላችኋለች ሲል መቼም ፈውስ በክንፎቿ ይሆናል ይላል። ክንፍ ያለው ፀሐይ የለም። የጽድቅ ፀሐይ የተባለ መድኃኒታችን ኢየሱስ ክርስቶስ ነው እና ፀሐይ ከተባለ ልጇ በመጽሐፍ ቅዱስ የፀሐይ እናት ፀሐይ ነው የምትሆነው እና ድንግል ማርያምንም ሰሎሞን ፀሐይ በማለት ከጠራት እኔ ልናገር የፈለጉ ለምንድን ነው በፀሐይ የተመሰለችው የሚለውን የሊቃውንት አባቶቻችንን ትርጓሜ በጥቂቱ ልናገር ፈልጌ ነው። ፀሐይ ብርሃን አለው አይደለም? እንኳን ድንግል ማርያም ሌሎቹም ቅዱሳን እናንተ የዓለም ብርሃን ናችሁ ተብለዋል። አይሻክረንም ቃሉ። ስለዚህ እንደ ፀሐይ የምታበራ በማለት የገለጣት ሰሎሞን ምንድን ነው ፀሐይ ያስባላት? የፀሐይ ብርሃን ከአካሉ ወጥቶ ቆሻሻ ነገር ላይ ሊያርፍ ይችላል። ጥያቄው የፀሐይ ብርሃን ቆሻሻ ላይ ሲያርፍ ብርሃኑ ይቆሽሻል ወይስ አይቆሽሽም የሚል ጥያቄ ብናነሳ ማንኛውም ሰው የሚናገረው እውነት ይኖረዋል። ከአንተ ብጀምር ይቆሽሻል? ቆሻሻ ላይ ያረፈ የፀሐይ ብርሃን ቆሻሻ ላይ ስላረፈ ከቆሻሻ ጋር ስላየሄደው በምንም ተአምር የፀሐይ ብርሃን ሊቆሽሽ አይችልም። ወደ ነገረ ማርያም ስናመጣው ድንግል ማርያምን ብርሃን እያሉ የሚመስሏት ነቢያት አባቶቻችን ሊቃውንት ያለ ምክንያት አይደለም። ድንግል ማርያም በቆሸሸ ዓለም ውስጥ ነው ያለችው። አባ ጊዮርጊስ ዘጋስጫም ይላታል ነሳ ስጋ ዘኃጢአት እሞለቶሙ ለኃጥአን፣ የኃጢአተኛውን ስጋ ከኃጢአተኞች ልጆች ነሳ ነው የሚለው። ከኃጢአተኞች ልጆች ማለት ለምሳሌ ሐና ኢያቄም ጥንተ አብሶ አለባቸው፣ ይኖርባቸዋል። ጥንተ አብሶ ማለት በራሱ በነገራችን ላይ እንዲህ ዝም ብለን የምንናገረው አልነበረም። ግን ያው የተወሰነ የራሳችሁ መርሃ ግብር ስላለው ደቂቃው በ7 ደቂቃ ስለተባለ እንጂ ጥንተ አብሶ በራሱ ሌላ ሰፋ ያለ መነጋገሪያ ርዕሱ ብቻ እንዴት ነው የሚመጣው? ተላለፈ ማለት ምን ማለት ነው? መርገም ይወረሳል አይወረስም የሚለው ነገር በራሱ ከመጽሐፍ ቅዱስ አንጻር በጣም መቃኘት ያለበት ነገር ነው። ለማንኛውም በተለመደው ቃል ልናገርና በበደለ ዓለም እንደተባለው ጽድቅ የመርገም ጨርቅ በሆነበት ዓለም ውስጥ ድንግል ማርያም ፀሐይ ሆና በርታለች። በ5500 ዘመን የጨለማ ዓለም ውስጥ ከፀሐይ የተገኘ ፀሐይ ወይም ደግሞ መድኃኔ ዓለምን ለመውለድ በቅታ የተገኘች እሷ ናት እና ከኃጢአተኛ ዓለም ጋር ያለች ሴት ናት ወይም ደግሞ እናት ናት። አዎ ኃጢአተኛ ናቸው እናትና አባቷ ከአዳም ጀምሮ እስከ ሐና እስከ ኢያቄም ድረስ ያሉት በሙሉ ኃጥአን ናቸው። ጽድቅ የመርገም ጨርቅ ሆኖባቸዋል። ነገር ግን እሷ የፀሐይ ብርሃን ሆነች። የፀሐይ ብርሃን ምንድን ነው? ከቆሻሻ ጋር ተዋህዶ ልታየው ትችላለህ። ብርሃን ግን ሊቆሽሽ አይችልም። ሰለባስተሪዎስ የሚባል የቤተክርስቲያናችን ሊቅ አለ። መጥረቢያ የያዘ ሰው ወደ ጫካ ሄዶ በፀሐይ ብርሃን ዛፍ ቢቆርጥ፣ በፀሐይ ብርሃን እየተመለከተ የፀሐይ ብርሃን ያረፈበትን ዛፍ ሲቆርጠው፣ የፀሐይ ብርሃን ያረፈበትን ዛፍ ሲቆርጠው መጥረቢያው እዛ ዛፍ ላይ ያርፋል፣ ብርሃኑም ላይ ያርፋል። ብርሃኑን ግን ሊነካው ይችላሉ ይላል፣ አይችልም። በተመሳሳይ መልኩ እኛም አሁን በስለት የምንመስለው መርገም ወይም ኃጢአት፣ በቆሻሻ የምንመስለው መርገም ኃጢአት ድንግል ማርያምን ሊነካት አይችልም። የፀሐይ ብርሃን የምንላት ለዚያ ነው ማለት ነው።
መልካም።